The Marvelous Midfield፣ አስደናቂው የአርሰናል የአማካኝ ክፍል ጥንካሬ በቶማስ ፓርቴ፣ ማርቲን ኦዴጋርድ እና በዴክላን ራይስ የሚመራው ይህ ወሳኙ የአርሰናል አማካኝ ክፍል ነው። ይህ የአርሰናል የአማካኝ ክፍል በጣም ጠንካራ የሚባለው እስከ ዛሬ ድረስ ይህንን 8 ወራት ከ16 ቀን የጠበቀው አርሰናል በቸልሲ ጨዋታ ለመጀመሪያ ጊዜ ሊያሰልፈው ችሏል። ለመጨረሻ ጊዜ መሰለፍ የቻለው የሶስቱ ተጫዋቾች የአማካኙ ክፍል በመምራት በኮሚኒቲ ሽልዱ ነበር። በኮሚኒቲ ሽልዱ አርሰናል ማንቸስተር ሲቲን በፔናልቲ ማሸነፍ በቻለበት ጨዋታ ነበር። አሁን በቸልሲ ጨዋታ ላይ ሶስቱም በአንድ ላይ ሲሰለፉ ለመጀመሪያ ጊዜ አብረው ሲጀምሩ አይተናል። ነገር ግን ለየብቻ ከጀመሩ ቆይተዋል። ቶማስ ፓርቴ ብቻውን እንዲሁም ተቀይረው በመግባት ለየብቻ ሲጫወቱ አይተናል። ነገር ግን ሶስቱ በአንድ ላይ ሆነው ለመጀመሪያ ጊዜ ነው የተሰለፉት ከ8 ወራት እና ከ16 ቀን በኋላ ማለት ነው። ይህ ለአርሰናል ምን ያክል እነዚህን ጊዜያቶች ያለ እነዚህ ተጫዋቾች አብረው መሰለፋቸውን የሚጠብቀው አርሰናል እንደ አዲስ ፈራሚ የሚያየው ቶማስ ፓርቴን እና እንዲሁም በግራ በኩል ደግሞ የቲምበር መኖር ለአርሰናል የተሻለ ውጤት ያመጣ ነበር። የቶማስ ፓርቴ መኖር ግን ያለፉትን ጊዜያቶች አስቸጋሪ ጊዜ ላሳለፈው ለአርሰናል ውጤት የሚያመጣ ነበር። ነገር ግን አንድ ሳምንት የሚሆን ዘግይቶበታል ማለት ይቻላል። አርሰናል ቶማስ ፓርቴን ከሚፈልግበት ጊዜ ማለት ነው። በአመቱ መጀመሪያ አካባቢ ቶማስ ፓርቴን በቀኝ በኩል መጠቀም የጀመረው ሚኬል አርቴታ ፓርቴ፣ ዋይት፣ ሳሊባና ቲምበርን አድርጎ ተከላካይ ክፍሉ ሲጀምር አስታውሰን ነበር። ያኔ ገብርኤልን bench ላይ አስቀምጦት ነበር። ራይስ እና ካይ ሃቨርትስ midfield ላይ እንዲሁም ኦዴጋርድ ጋር ሶስቱ በአንድ ላይ በመሆን midfield ኡን ይመሩ ነበር። ነገር ግን ከዛ በኋላ ሂደቶችን በመለዋወጥ የፓርቴ ወደ midfield ሚናው አድጎ አሁን ፓርቴና ራይስ ጥሩ ጥምረትን የሚያሳዩ ይሆናል። አምና ድንቅ የሚባለው የአርሰናል ዓመት ዋንጫውን ለ248 ቀናት ፕሪሚየር ሊጉን መርተው ዋንጫውን ባጡበት ዓመት የቶማስ ፓርቴና የግራኒት ዣካ ጥምረት ለአርሰናል አስደማሚ ነበር። እንዲሁም በፊት መስመርኩ ደግሞ የሳካና ማርቲኔሊ ድንቅ ጊዜን አሳልፈው ነበር። በዛን ጊዜ መሀል ክፍሉ በጥንካሬው የሚታወቀው በቶማስ ፓርቴ እና በግራኒት ዣካ ነበር። ዘንድሮ ግን ዲክላን ራይስን ከዌስትሃም በ105 ሚሊዮን ፓውንድ ያስፈረመው አርሰናል ጠንካራ የመሀል ክፍልን አሳይቶናል። ይህ በ105 ሚሊዮን ፓውንድ የመጣው ዲክላን ራይስ በ6 ቁጥር በ8 ቁጥር እየተጫወተ ጥሩ perform አድርጎ ነበር። ነገር ግን አሁን ቶማስ ፓርቴ ካገኘ በኋላ ነፃነት ያለው የአጨዋወት ሚና ሲጫወት አይተነዋል። በተለይ በ8 ቁጥር ሙሉ በሙሉ ሜዳውን ሲያካልል ታይቷል። ይህም የማጥቃት ክፍሉን ለአርሰናል የተሻለ ያደርገዋል። ስለዚህ ለቶተንሃሙ ጨዋታ በቀጣይ ለቀሩት ለበርንማውዝ፣ ለማንቸስተር ዩናይትድ እና ለኤቨርተኑ ጨዋታ የአርሰናል ተጫዋቾች ጠንክረው እንዲጫወቱ የሚያስገድድ ቡድን ነው ማለት ነው። ቸልሲ አሁን አርሰናል ጋር በዛ ጨዋታ ላይ ከባድ ጊዜ ሊያሳልፍ ያስቸገረው ቶማስ ፓርቴ ነበር። በተለይ ፕረስ አድርገው አርሰናል ቸልሲዎች ለመውጣት ሲያቅታቸው የቶማስ ፓርቴ ቀላል foul ኦች ወይም ቀላል ኳስ interception ኖች፣ ቶማስ ፓርቴን በ ball interception በጣም ታዋቂ ነው። አትሌቲኮ ማድሪድ ቤት የዛሬን አድርገውና ጠንካራ የነበረው ቶማስ ፓርቴ የሮድሪ እንዲሸጥ የሆነው ወደ ማንቸስተር ሲቲ ቤት በእሱ ጥንካሬ የተነሳ በ midfield ባሳየው ብቃት ነበር። እንዲሁም በአትሌቲኮ ማድሪድ ቤት ጉዳት ደርሶበት አያውቅም ነበር። ነገር ግን አርሰናል ከመጣ በኋላ እንደ በቀላሉ ነው የሚጎዳው። እንዲሁም አንድ ዓመት የመጨረሻው አንድ ዓመት ውሉ ኮንትራቱ ላይ ደርሷል። 30 ዓመቱ ላይ ነው የሚገኘው። አርሰናል በክረምቱ እሱን ለቆ ሌላ ተጫዋች ያስፈርማል ተብሎ ይጠበቃል። ነገር ግን ለአርሰናል በጣም ጠንካራ በሆነበቶች መፍትሄ የሚያመጣ ተጫዋች እንደሆነ የአርሰናል ደጋፊዎች የሚረሱት አይደለም። ጠንካራ ተጫዋች ነው። Physical ኡን ይጨምረዋል። እንዲሁም ፓትሪክ ቪዬራን የሚያስታውስ የሚመስለው ቶማስ ፓርቴ ድንቅ ጊዜን የሚያሳልፍባቸው ጊዜያቶች ነበሩ። በተለይ አምና ብዙ ጨዋታዎችን ማድረግ ችሎ ነበር። ዘንድሮ ግን በጣም ብዙ ጨዋታዎች በጉዳት አልፈውታል። ኳሶችን ወደፊት የሚያሻግርበት መልኩ ማለት ከመከላከል ከ interception ኑ በጣም direct football ነው የሚጫወት ተጫዋች ነው። ኳሱን ካስጣለ በኋላ ወደ ማጥቃት በፍጥነት የሚቀይርበት ነው። ይህ counter pressing የሚሉት ማለት ነው። ፕረስ ተደርጎ ቡድን ወዲያውኑ ኳሱ ካስጣለ በኋላ ወይም ሊያጠቁ መጥተው ኳሱ ካስጣለ በኋላ ፕረስ አድርጎ እንደገና ወዲያውኑ ድል መፍጠር ይህ።
የርገን ክሎፕ በመጀመሪያዎቹ በመጡበት ዓመታት ላይ ሲጠቀሙበት የነበረው style ነበር። ይህ ለአርሰናል ድንቅ ጊዜን እያሳለፈ የሚገኘው ቶማስ ፓርቴና እሱ በ interception ኑ ጥሩ perform ሲያደርግ፣ የዲክላን ራይስ ደግሞ ball carrying midfield ሆኖ ሲጫወት፣ ማለትም ኳሱን ይዞ ከመከላከል ክፍል ወደ ማጥቃት ክፍል የሚሄድበት መልክ በጣም የተለየ ነው። ይህ ለአርሰናል የተለየ የሚያደርገው ዲክላን ራይስን ያየንበት ነበር። አሮን ራምሴን የሚያስታውስ ይመስላል አንዳንዴ። እንዲሁም በፊት ደግሞ በጣም ካየነው ሮድሪ አሁን ቅርብ ጊዜያቶችን ለማንቸስተር ሲቲ የሚሰጠውን ወደፊት ኳሱን ይዞ ይሄዳል፣ ይመታል፣ assist ያደርጋል። በጣም ለአርሰናል ወሳኙ ወደ ሳጥን box ኳሱን ይዞ የሚዘዋወር ተጫዋች ነው። ለዚህም ለትሮሳርድ ጎሉን ያቃበለበት መንገድ ማስታወስ በቸልሲ ጨዋታ ይበቃል። ምን ያክል ኳሱን ይዞት እንደሄደና assist ያደረገበት መልኩ በወልቭሱ ጨዋታ ለሁለተኛው ጎል መቆጠር አሁንም ምን ያክል ኳሱን ይዞ ወደ አጥቂ ክፍል በሚሄድበት ጊዜ ኳስ አያስጥሉትም። ሌላው ተጫዋች የሚያስታውሰን እንደዚህ አይነት ኳሱን ይዞ ወደ አጥቂ በሚሄድበት ጊዜ በዴምቤሌን የሚያስታውስ ይመስላል። ሙሳ ዴምቤሌ የምንለውን በቶተንሃም ቤት በጣም የማይቀማውን midfielder የሚያስታውስ ይመስላል። ነገር ግን ያ midfielder ድንቅ ጊዜን ያሳለፈው በማውሪዚዮ ፖቼቲኖ ስር ነበር። ያ ተጫዋች አሁን ደግሞ በአርሰናል የዲክላን ራይስ የሚመስል ball carrying የሆነ፣ ኳሱን ከመከላከል ወደ ማጥቃት ሲወስዱ ፕረስ ቢደረጉ press ኡን resist የሚያደርጉ፣ ከዛም ውጭ ኳሱን ይዘው ተሻግረው ከመከላከል ወደ ማጥቃት ከመቅጽበት መለወጥ የሚችሉ ተጫዋቾችን ማድረግ ችሏል። ቶማስ ፓርቴ አስደናቂውና በእነዚህ በሶስቱ አማካኞች የተሻለ perform እንዲያደርግ ያደረገውን አስደናቂውን የመጀመሪያው አጋማሽ አሳልፏል። በተለይ የሙሳ ካሴዶን እና የኤንዞ ፈርናንዴዝን 220 ሚሊዮን ፓውንድ ከውድድር ውጭ ያደረገበት መልኩ የተለየ ነበር። እንዲሁም ዲክላን ራይስ ኳሶችን ከመከላከል አብሮ ከእሱ ጋር ጥሩ perform አድርጓል። የሁለቱ ኳሶችን ከመከላከል ወደ ማጥቃት እንዲሁም ኳሶችን የሚያቋርጡበት መንገድ የሚያነብበት መልኩ በጣም የተለየ ነው። ቶማስ ፓርቲ አሁን 30 ዓመቱ ላይ የሚገኘው ይህ ተጫዋች በአርሰናል ይቆያል ወይ የሚለው ትልቁ ጥያቄ ነው። ነገር ግን ለአርሰናል ባለፉት 6 ሳምንታት ከተጎዳ በኋላ እየተቀየረ በመግባት አምስት ተቀይሮ ገብቶ አንዴ ቋሚ ሆኖ ጀምሮ ነበር። ከዚህ በፊት በሉተኑ ጨዋታ ቋሚ ሆኖ ጀምሯል። ነገር ግን የዛን ቀን ከስሚዝ ሮ፣ ከኦዴጋርድ እና ቶማስ ፓርቴን ነበር midfield ላይ መሰለፍ የቻሉት። ስለዚህ ዲክላን ራይስ አልነበረም በዛ ጨዋታ። ከዛ ጨዋታ ይልቅ በዚህኛው በቸልሲ ጨዋታ ግን ሶስቱ ተገኝተው የተሻለውን አይተን ነበር። ጉዳት በአርሰናል ቤት ያስቸግሮታል። ቶማስ ፓርቴ ለሀገሩ ሲሄድ እንዲሁም በተለያዩ condition ኦች ሲጎዳ አይተነዋል። ይህ ጉዳት ብዙን ጊዜ ያስቸገረው እንጂ የተሻለ ተጫዋች እና የተሻለ ውጤት እንደሚያመጣ ተጫዋች እንደሚሆን በአርሰናል ይጠበቅ ነበር። አርቴታ ስለ ቶማስ ፓርቴ አስተያየት የሰጠ ሲሆን እኛ እንደምናምነው ይህ ለእሱ ምርጡ ጨዋታ ይሆናል ብለን አስበን ነበር። ወደ ጨዋታ ለመመለስ የተሻለ ነበር በማለት አስተያየት ሰጥቷል። በምን ያክል ባለፈው ሳምንት ጥሩ እየሰለጠነ ነበር። ስለዚህ ከቸልሲ ጋር ለነበረው ጨዋታ መርጠነዋል በማለት አስተያየት ሰጥቷል። ይህ ምን ያክል በ training ሜዳ ላይ ጥሩ ብቃትን እንደሚያሳይ የሚያሳይ ነው። ይህ ደግሞ ሚኬል አርቴታ ምን ያክል እንደሚያሳምንና ሚኬል አርቴታ በአመቱ መጀመሪያ ላይ እሱን በመሸጥ ሮሚዮ ላቪያን ከሳውዝሃምፕተን ቢያስፈርም የሚል በጣም ብዙ ዜናዎች ነበሩ። ነገር ግን እሱን በመተማመን አስቀርተው ነበር። አሁን በክረምቱ ወደ ጁቬንቱስ ወይም ወደ ሌላ ክለብ ይሄዳል ወይ ትልቁ ጥያቄ ነው። ነገር ግን ለአርሰናል ምን ያክል ወሳኝ ተጫዋች እንደሆነ በሚቀጥሉት አራት ጨዋታዎች ላይ የሚያሳይ ይሆናል። ከጉዳት ከተመለሰ ጀምሮ ከኦዴጋርድ ጋር በተለይ ከአምና ጀምረው የሚያሳዩት ድንቅ ጊዜ ነበር። አምና ብራይተንም ባሸነፉበት ጨዋታ፣ ሌስተርን ባሸነፉበት ጨዋታ ኦዴጋርድ እና ቶማስ ፓርቲ midfield ኡ ላይ ድንቅ የሚባል ጥምረትን ነው የሚያሳዩት። በጣም ቀጥተኛ የሆነ ወደፊት ማጥቃት የሚፈልግ፣ ለኦዴጋርድ ደግሞ ነፃነት የሚሰጥ፣ ይህ ወደኋላ እንዳይመለስ እና ወደፊት ማጥቃትን ብቻ የተሻለ perform እንዲያደርግ የሚያደርገው ነው። በተለይ ለሶስተኛው ጎል ካይ ሃቨርትዝ ሲያስቆጠር የቶማስ ፓርቴ ከመከላከል ወደ ማጥቃት የቀየረበት style በጣም የተለየ ነበር። በሶስትዮሽ የሚሰሩት በጣም የተለየ የሚያደርግ ነው። ይህም ለምሳሌ ብንወስድ እየተቀየሩ እየገቡም ቢሆን በባለፉት ጨዋታዎች ይህንን ድንቅ ብቃቱን ቶማስ ፓርቴ አሳይቶናል። ለዚህም ምሳሌ March 31 ማንቸስተር ሲቲ ጋር አርሰናል 0-0 በወጣበት ጨዋታ አንድ እድል አግኝተው ነበር። ቶማስ ፓርቴ ለማርቲን ኦዴጋርድ ሰጠ። ማርቲን ኦዴጋርድ ለትሮሳርድ ያስሮጠውን ኳስ ትሮሳርድ የዛን ቀን ለማርቲኔሊ ማሻማት እየቻለ ያችን እድል ማስቆጠር የሚችሏትን እድል ያመከኑባት የጨዋታው ምርጧ እድልም ነበረች። ትሮሳርድ የሳተው በማንቸስተር ሲቲ ጋር ባደረጉት ጨዋታ ማለት ነው። ከዚህ ላይ ሌላኛው በሉተኑ ጨዋታ ደግሞ ለካይ ሃቨርትዝ ወደፊት ያሳልፎ የሰጠበት የፓርቴ ድንቅ ብቃቶችን ያየንበት ጨዋታ ነበር። ነገር ግን አሁን ሙሉ ጨዋታውን ተቆጣጥሮ ግን ያየነው በቸልሲ ጨዋታ ነበር። በ70 ደቂቃ ሙሉ በሙሉ ቸልሲን midfield በተለይ ማንንም መቆጣጠር አልቻሉም ነበር እሱን። ስለዚህ ድንቅ ጊዜን አሳልፎ ነበር። ለቶተንሃሙ ጨዋታ በሚመስል ሁኔታ ቀይሮ አስወጥቷቸዋል፣ ለ20 ደቂቃው ማለት ነው። ነገር ግን ይህ ለአርሰናል የተሻለ ጊዜን እያሳለፉ የሚገኘው midfield ኦቹ የማርቲን ኦዴጋርድ እንዲሁም የዴክላን ራይስ እና ማርቲን ኦዴጋርድ ድንቅ ብቃታቸውን የሚያሳዩበት ብቃት ነበራቸው። በተለይ በተከላካይ ክፍል ያለው የዋይት፣ ሳሊባ፣ ጋብርኤል እና ቶሚያሱን ነው እንጂ ሌሎች አምናም በአሰላለፉ ላይ ነበሩ። ስለዚህ አብሯቸው ሁለተኛ ዓመት እና ሶስተኛ ዓመት እየተጫወተ ስለሆነ ድንቅ የመናበብ ጊዜን እያሳለፈ ይገኛል። ለኦዴጋርድ በጣም ምቾት ይሰማዋል ቶማስ ፓርቴ ጋር ሲሆን፣ ይህ ደግሞ አንዳንድ ተጫዋቾች በጣም ጉልህ የሆነ የተሻለ performance ኣቸውን እንዲያወጡ የሚያደርግ ነው። ብዙን ጊዜ ከሮድሪ ጋር ዴብሮይናን አብረው ሲሰለፉ እንደምናየው ማለት ነው። ኖርዌያዊ ተጫዋች ማርቲን ኦዴጋርድን ደግሞ ለብቻው በምናይበት ጊዜ ዘንድሮ በጣም ምርጥ አቋሙን፣ የዓመቱ ምርጥ ብቃቱን በቸልሲ ጨዋታ ላይ አሳይቷል። ዘንድሮ ደግሞ ከሌሎች ዓመታት በጣም የዚህ ልጅ እድገት ለውጥ አሳይቶ አሳይቶ የመጨረሻው tip ኡ ላይ ደርሷል ማለት ይቻላል። አሁን በዓለም ላይ ከሚገኙ top 5 ምርጥ midfielder ኦች ውስጥ ጥሩ ቢባል ያለምንም ጥርጥር ማርቲን ኦዴጋርድ ይካተታል። በፕሪሚየር ሊጉ ምርጥ አማካኞች ቢባል የሱ የማርቲን ኦዴጋርድ እና ኬቨን ዲብሩይና እንዲሁም ከነ በርናርዶ ሲልቫ ጋር ስሙ መጠራት የሚችል ድንቅ performance ን እያሳየን የሚገኘው ይህ በገና በልጅነቱ ሪያል ማድሪድ ቤት ያቀናው ኖርዌያዊ ተጫዋች በጣም የት ይደርሳል የተባለው፣ ከዛም በጣም እንደ ብዙ ተጫዋቾች ሁሉ በታዳጊነታቸው መጥተው ጠፍተዋል ተብሎ የሚታሰቡ ተጫዋቾች አንዱ የነበረው፣ ነገር ግን አርሰናል በ35 ሚሊዮን ፓውንድ እሱን ከሪያል ማድሪድ በማምጣት ድንቅ ብቃቱ እንዲያሳይ ያደረገው ነው። በዚህም የኢዱና እንዲሁም የማይክል አርቴታ እንዲሁም የአሰልጣኞች የምልመላው staff በአርሰናል በኩል ድንቅ ብቃታቸውን ያሳዩበት ተጫዋች ነው። በዛ ጨዋታ፣ በቸልሲ ጨዋታ ስምንት እድሎችን ፈጥሯል። ይህ ሜሱት ኦዚል በ2017 ሰንደርላንድ ላይ በጨዋታ 12 ከፈጠረው ጋር በኋላ ትልቁ ነው ለአርሰናል። ከዛም ውጭ December ወር ላይ፣ በ December ወር እና እንዲሁም በ November እና December፣ በህዳርና በታህሳስ ወር ላይ አርሰናል ደካማ ጊዜን ያሳለፈበት ወቅት ነበር። በፉልሃም በተከታታይ ሽንፈቶችን ያጋጠመበት ነበር። በዛን ወቅት ነበር አቋሙ የወረደው። ከዛ በኋላ ግን ከ December ወር ጀምሮ ግን የአርሰናል ምርጡ ተጫዋች ማርቲን ኦዴጋርድ ነው ማለት ይቻላል። ቡካዮ ሳካ ባለፉት ሳምንታት የአቋም መውረድ ቢታይበትም እንኳን የዚህ የማርቲን ኦዴጋርድ ጥሩ መሆን ምን ያክል እንደሸፈነ የሚታይ ነው። በዛም ውጭ የቀኝ በኩሉ ማጥቃት በቡካዮ ሳካ፣ ኦዴጋርድ እና ዋይት ተመርቶ በተለይ አምስተኛው ጎል ሲቆጠር ኦዴጋርድ chip አርጎ ያቃበለበት መንገድ ለቤን ዋይት የተለየ ነበር። ቤን ዋይት መቶ ያስቆጠረው ማለት ነው። ለማሻማት ነበር ያሰበው። በጣም ድንቅ የሚባል ነበር። አሁን ኦዴጋርድ ሰባት assist ኦችን ማድረግ ችሏል። በጣም የተለየ ብቃቱንና የተለየ performance ኡን እያየ ነው። ከዲክላን ራይስ ጋር ያላቸው ጥምረት በጣም ወሳኝ ነው። በቀጣይ ላሉት ለአርሰናል አራቱ ጨዋታዎች የቶማስ ፓርቴን፣ የዲክላን ራይስን እና እንዲሁም የማርቲን ኦዴጋርድን ጤናማ መሆን አርሰናል የሚፈልገው፣ ነገር ግን ከነዚህ ተጫዋቾች ጉዳት ቢያጋጥም ዲክላን ራይስን መመለስ ይችላል። እንዲሁም ጆርጂኒዮንም ይህ የጣሊያናዊ regista ማለትም በጣም ጥሩ perform የሚያደርገው አለ። እሱም ከዛም ውጭ እንዲሁም ስሚዝሮውን ማየት እንችላለን፣ ፋቢዮ ቪዬራም። ስለዚህ የአርሰናል ምን ያክል ጠንካራ ቡድንን እንደገነባ የሚያሳይ ነው። እያንዳንዱ ጨዋታ የዋንጫ ያክል ነው መጫወት አርሰናል ያለበት። ማሸነፍና የማንቸስተር ሲቲን ደግሞ ነጥብ መጣል መጠበቅ ከፊቱ የሚጠበቁ ግዴታዎች ናቸው። ስለዚህ የዲክላን ራይስ እና አሁን እዚህ ጋር ማየት ያለብን የፓርቴ መኖር እንዴት የጨዋታ style ኣቸውን አርሰናል ወደ ተሻለ እንደሚገፋው ነው። በሱ ድንቅ መሆን የተነሳ ፓርቴ ዲክላን ራይስን ወደፊት ገፋ ብሎ እንዲጫወት እንዲሁም ኦዴጋርድም ተመችቶ ወደ 10 ቁጥሩ ጠጋ ብሎ እንዲጫወት ያደርጋል የሱ መኖር። ከዛም ውጭ ግን ወደ 8 ቁጥር ያመጣውን ዲክላን ራይስን ስናይ ከዛ ደግሞ ከ midfield እና በ8 ቁጥር ላይ የሚጫወተው ካይ ሃቨርትዝ ደግሞ በ9 ቁጥር ቦታ እንዲጫወት ያደርገዋል። በ9 ቁጥር ቦታ ሲጫወት ደግሞ ካይ ሃቨርትዝ ለአርሰናል የተለየ የሆኑ performance ኦችን አሳይቶናል። ከነዛም ውስጥ ድንቅ የሚባለውን ከማርቲን ኦዴጋርድ ጋር ለቡድኖች ከባድ የሆነውን አርሰናል እንድናይ በጣም ብዙ ጊዜ ጥረት አድርገዋል። ምክንያቱም አርሰናል በሁለት 10 ቁጥሮች የሚጫወት፣ ማለትም ከፊት በኩል በምናይበት ጊዜ የሃቨርትዝ እና የኦዴጋርድ የሁለቱ በሁለት 10 ቁጥሮች የሚጫወት እንጂ የ4-4-2 የሚመስል አጨዋወት style ያለው፣ ነገር ግን ሁለቱም 10 ቁጥሮች የሆኑ መጫወታቸው ኳስ በሚያጠቃበት ጊዜ የተሻለ perform እንዲያደርጉና አርሰናል ውጤታማ እንዲሆን ያደርጋል። ከዛ በሚከላከሉበት ጊዜ የሚመለሱበት መንገድና ወደ 4-6-0 የሚመስል counter attack በሚያደርጉበት ጊዜ ወዲያውኑ ማጥቃት እንዲችሉ ያደርጋል። ብዙ ጊዜ 4-4-2 የተለመደው አርሰናል አርሰን ዌንገር በ invincible team ኡ ላይ ሲጠቀሙት እንዲሁም አንዱ ሁለቱም 9 ቁጥሮች አጥቂዎች ነበር የሚያደርጓቸው። ነገር ግን በዚህኛው ቡድን የተለየ የሚያደርገው ከሁለቱም የ10 ቁጥር ጨራሽ የሆኑት ናቸው ከፊት ተሰልፈው ተከላካይ ክፍሉን ተጽዕኖ የሚፈጥሩበት፣ አርሰናል የተሻለ ውጤት ለማምጣትም እንዲያስችል ያደረጉት ሁለቱ ቡድኖች ናቸው። ስለዚህ በእነዚህም የተሻለ ውጤትን ማምጣት ችሏል። አርሰናል በቀጣይ ለቶተንሃሙ ጨዋታ ጥሩ performance ኡን አሳይቶ ወደ ዋንጫው ፉክክር ይቀጥላል ወይ የሚለው ትልቁ ጥያቄ ነው። ነገር ግን ቶማስ ፓርቴ፣ ማርቲን ኦዴጋርድ እና ዲክላን ራይስ ያሳዩትን ድንቅ ጥምረት የሚቀጥል ይሆናል ተብሎ ይጠበቃል። ውድ አድማጮቻችን፣ ለእናንተ ማን የተሻለ ጥምረትን አሳይቷል? ከሶስቱስ ማን የተሻለ perform አድርጓል? ይህ ያያ ስፖርት ነው።